አሜሪካ በውጭ ጉዳይ ፖሊሲዋ ያካተተችው HR 6600 የታጠቁ ቡድኖችን ቁጥር የሚያበዛና የሚደግፍ ነው ሲሉ በውጭ ግንኙነት ኢንስቲትዩት የሰላምና ደህንነት ተመራማሪ ዶክተር ግዛቸው አስራት ተናገሩ። HR 6600 ላይ የተጀመረው ተቃውሞ አጠናክሮ መቀጠል ያስፈልጋልም ሲሉ ገልጸዋል። ኤልሳ ጉሽ ቀሪውን መረጃ አጠናክረዋለች።
ሀገራዊ የውስጥ ጉዳያችንን ለመፍታት በጋራ በቆምንበት ሰዓት እኛ እንርዳችሁ በማለት ሀገራችንን ለማፍረስ የሚጥሩ ሀያላን ሀገራት በዕለት ተዕለት አጀንዳቸው እረፍት መንሳታቸውን አላቆሙም። በዘመናዊ ባርነት ቁጥጥር ስር እናርጋችሁ ማለታቸውም የቅርብ ጊዜ እይታችን ነው። ኢኮኖሚያዊ ማዕቀቦችን በመጣልም ኢትዮጵያን ለማዳከም ደፋ ቀና ቢሉም ምኞታቸው ሳይሳካ ቀርቷል። ለበርካታ ሀገራት መፍረስ መንስኤ የሆነችው አሜሪካ ኢትዮጵያ ላይ ማዕቀቦችን ለማስጣል የጀመረችውን ጉዞ መቀጠሏ ይታወቃል። በውጭ ፖሊሲዋ ለማካተት ያቀረበችው የ HR 6600 ረቂቅ ደግሞ ከሰሞኑ አሜሪካ ኢትዮጵያ ላይ እጥለዋለሁ ያለችው ማዕቀብ ነው። በውጭ ግንኙነት ኢንስቲትዩት የሰላምና ደህንነት ተመራማሪ ዶክተር ግዛቸው አስራት ማዕቀቡ በሰብአዊ ድጋፍ ምክንያት ወታደራዊ ጣልቃ ገብነትን የሚፈቅድ ነው ብለዋል።
በዋናነት የሚያተኩረው ኢትዮጵያን የ military እርዳታና የ security አሜሪካ የምታደርገውን unilateral ወይም አንድ ወገን ተኮር እርዳታ የማስቀረት፣ በተዘዋዋሪም ዓለም አቀፍ ተቋማት እንደ IMF እና የዓለም አቀፍ ባንክ World Bank የሚሰጡትን የ development assistance cut እንዲያደርጉና የአሜሪካን alliance የሆኑ ሀገራት ይህን ሀሳብ support እንዲያደርጉ እና እንዲደግፉ የሚያዝዝ ረቂቅ ነው።
አካታች ድርድር ማድረግ፣ ገደቦችን መጣል፣ የሰብአዊ መብት ጥሰቶችን በገለልተኛ አካል እንዲህ ሀገራዊ ኪሳራ ያስከትላልም ይላሉ። ቢጣል የተጀመረውን ሀገራዊ የማረጋጋት ስራ ከማደናቀፉ ባለፈ ሀገራዊ ኪሳራ ያስከትላልም ይላሉ።
Inflated የሆነ የኢኮኖሚ inflation ወይ macro ኢኮኖሚ አለመረጋጋት ይታያል ኢትዮጵያ ውስጥ። በ30 ምናምን percent፣ በ40 ምናምን percent የኢኮኖሚ inflation አለ። በጣም mass የሆነ youth አለ፣ ወጣት አለ፣ ኮቪድ impact አለ፣ armed groups አሉ፣ ተዋጊ ኃይሎች፣ ታጣቂ ኃይሎች በየቦታው አለ። ይሄ ደግሞ ግማሽ የሆነውን የሀገሪቱን ክፍል deparalyze ወይም mobility ን፣ የሰራተኛ as well as የሀብት እንቅስቃሴን ገድቧል። ይሄ በሆነበት ሰዓት ማዕቀብ፣ ተጨማሪ ማዕቀብ ኢትዮጵያ ውስጥ ተጣለ ማለት አብዛኛውን የማህበረሰብ ክፍል እጅጉን በሚያስከፋ መልኩ ይጎዳል።
አሜሪካ ማዕቀብ የጣለችባቸው ሀገራት ወደ እልቂት ከማምራት ውጭ ሌላ አማራጭ አላገኙም ያሉት ዶክተር ግዛቸው የማዕቀብ ደግሞ የታጣቂ ቡድኖችን ቁጥርም ሊጨምር የሚችል ነው ሲሉ ተናግረዋል።
ዲያስፖራው እና የተለያዩ አካላት ሊቃወሙት ይገባል። At the same time መንግስት ግን ኃላፊነት አለበት። Unity ን ከማምጣት አንጻር መሪዎች እንደ መሪ መስራት ያለባቸውን የቤት ስራ መስራት አለባቸው። ከሚከፋፍሉና ከሚያራርቁ እና ከሚከፋፍሉን አጀንዳዎች ወጥተው ለአጠቃላይ ለኢትዮጵያ ሕዝብ ወክለው መስራትና ይጠበቅባቸዋል። ያንን በማያደርጉበት ሰዓት unified የሆነ ማህበረሰብ ስንፈጥር አንድ ሆነን ዓለም አቀፍ ጫናዎችን ደግሞ መቀነስ እንችላለን ብዬ አምናለሁ።
ከዚህ በፊት በአሜሪካ የሚኖሩ ትውልደ ኢትዮጵያና ኢትዮጵያውያን አሜሪካ በሀገር ውስጥ ጉዳያችን እንዳትገባ በተቃውሟቸው ያከናውኗቸው ስራዎች የተደነቁ መሆናቸውን ያነሱት ዶክተር ግዛቸው አሁንም HR 6600 ላይ የተጀመረውን ተቃውሞ አጠናክሮ መቀጠል ያስፈልጋል ሲሉ ገልጸዋል።
የተግባባ elite campaign ያስፈልጋል። ዲያስፖራው በዛ ልክ በሮችን ማንኳኳት ይጠበቅበታል። የእያንዳንዱ ኮንግረስና Senates መረጃዎችን ማሳወቅ ይጠበቅበታል፣ ያሉ fact ኦችና ሁኔታዎችን። ምክንያቱም በተወሰነ መልኩ sanction ኑ armed group ኦችን ጉልበት የሚሰጥ sanction ነው። ታጣቂ ኃይሎችን ጉልበት የሚሰጥ ሁኔታ ያሳያል። Central government ኡን የማዳከም፣ እንደገና TPLF፣ ኦነግ ሸኔ ምናምን የመሳሰሉ ታጣቂ ኃይሎችን ግን የጉልበት ጉልበት የሚሰጥ፣ የልብ ልብ የሚሰጥ ስለሆነ ይህንን ማሳወቅና እነዚህ ኃይሎች ደግሞ ኢትዮጵያ ሕዝብ ላይ ሊያመጡት የሚችሉን negative ተጽዕኖ በጣም impact ኣቸውን ማሳወቅ ያስፈልጋል።